ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
በኋላ ወደ ጀነት ሲሄዱ የጀነት በር ዝግ ነው የሚያገኙት። የዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ አማልደው ነው ምን የሚሉት ጀነት የሚከፈተው ማለት ነው። ጠይብ፣ እነዚህ ሁለቱ በረሱል ዓለይሂ ሰላቱ ወሰላም ብቻ ኻስ የሆነ ሸፋዓ ነው ማለት ነው። ጠይብ፣ ሶስተኛው ደግሞ ሸፋዓ ይሄ እንግዲህ የሚገሯቸው ያኔ ሌሎችም ነቢያት፣ ሲዲቆች፣ ሷሊሖች እንደዚሁም ህፃናት ለወላጆቻቸው ሸፋዓ ያደርጋሉ ማለት ነው። በህፃነት የሞቱ። ይሄ ደግሞ ወሸፋዓቱ ፊመን ኢስተሐቀ النار ألا يدخلها፣ ያኒ ጀሀነም ሊገባ የተፈረደበት የሆነው ሰውዬ ወደ ጀሀነም እንዳይገባ ዘንድ ያማልዳሉ ነቢያችን ዓለይሂ ሰላቱ ወሰላም። ወከዛሊከ ጀሀነም ደግሞ የገባ ለሆነ ሰው ደግሞ ከጀሀነም እንዲወጣም ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ያማልዳሉ ማለት ነው። ይሄ አማላጅነታቸው ይህ ሸፋዓ ያለ የተረጋገጠ የሆነ ጉዳይ ነው። ሶስቱም ማለት ነው። ሰዎች እንግዲህ ባረከላሁ ፊኩም በዚህ በዓረሰተል ቂያማ ላይ፣ በቂያማ ሜዳ ላይ ሰዎች ያኒ እንደ ወንጀላቸው ልክ በላብ እየተጠመቁ ሙሉ በሙሉ እንዳለ የሚለጅመው አለ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወነስአሉላህ አልዓፊያ። ወከዛሊከ እንደ ወንጀላቸው ልክ ፀሐይ የማይል ልክ ቀርባ ማለት ነው ሰዎችን በምታቃጠል ጊዜ የዛን ጊዜ ሰዎች ይጨናነቃሉ። ከዚያ ከዚህ ወደ አላህ ስብሓነሁ ወተዓላ ሂዶ ሸፋዓ የሚያደርግላቸውን ይፈልጋሉ። ጠይብ፣ ይመጣሉ ወደ ነቢያት፣ ወደ ኡሉል ዐዝም ወደሚባሉት ነቢያት ይመጣሉ። ከአባታችን ከአደም ዓለይሂ ሰላም ጀምሮ ማለት ነው። ከዛም ሰዎች ጠይብ ይመላለሳሉ። ናም፣ ከዚያ በኋላ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ሙተፈቅ ዓለይህ በሆነ ሐዲት ላይ ከአቡ ሁረይራ ረዲየላሁ ተዓላ አንሁ በተስተላለፈ ሐዲት ረሱል ዓለይሂ ሰላቱ ወሰላም ብለው ይላሉ፣ አነ ሰይዱ ናሲ የውመል ቂያማ፣ እኔ እኮ ቅያማ ላይ አለ ፉከራ ለጉራ ለፉከራ ነው። ወሀል ተድሩነ ሚመ ዛሊክ፣ ይሄ እንዴት እንደሆነ ታውቃላችሁን? አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጅመዑ ላሁ ናስ አልአወሊነ ወልአኺሪን ፊ ሰዒድን ዋሒድ፣ አላሁ ተባረከ ወተዓላ ሰዎችን የመጀመሪያዎችንም የመጨረሻዎችንም አንድ ሜዳ ላይ ይሰበስባቸዋል። ከዛም በኋላ አላሁ ስብሓነሁ ወተዓላ የዚህን ጊዜ ነዓም ፀሐይን ያቀርባታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ ሰዎች ይጨናነቃሉ ከዚህን ጊዜ። ከዛም በኋላ ከፊል ለከፊላቸው ይባባላሉ። አላ ተንظሩነ መን የሽፈዑ ለኩም ኢላ ረቢኩም ፈየቁሉ ባዕዱ ናስ ሊባዕድን፣ ከፊል ለከፊላቸው ማን ነው ወደ ጌታችሁ ሄዶ የሚያማልድላችሁ ማንን ነው ይላሉ። ከፊሎቹ ቢአደም፣ አደም ይሂድ ይላሉ። ከዚያም በኋላ ፈየእቱነ አደም ዓለይሂ ሰላም፣ ወደ አደም ዓለይሂ ሰላም ይመጣሉ። ፈየቁሉነ ለህ፣ ለአደም ብለው ይሉታል፣ አንተ አቡል በሸር፣ አንተ የሰው ልጅ አባት የሆንክ አደም ሆይ፣ ኸለቀከ አላሁ ቢየዲህ፣ አላሁ ስብሓነሁ ወተዓላ በእጆቹ ፈጥሮሃል። ወነፈኸ ፊከ ሚን ሩሒሂ፣ ከሩሑም ደግሞ ወደ አንተ ነፍቶልሃል። ወአመረ አልመላኢከተ ፈሰጀዱ ለክ፣ መላኢኮችንም እኮ ለአንተ እንዲሰግዱ አዞ ሰግዶልሃል፣ አሰግዶልሃል፣ ሰግደውልሃል መላኢኮች። اشفع لنا إلى ربك፣ እስኪ እነሆ ወደ ጌታችን ሂድና አማልድልን፣ ወደ ጌታ እስኪ ሂድና አማልድልን። ألا ترى ما نحن فيه إلى ما نحن فيه፣ እኛ ያለንበትን ሁኔታ ጭንቅ መከራ አትመለከትምን ይላሉ።
ألا ترى إلى ما قد بلغنا፣ የደረሰብንን ችግር መከራ አትመለከትምን? فيقول آدم፣ አደም ዓለይሂ ሰላም ብሎ ይላል አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ إن ربي قد غضب اليوم غضبا لم يغضب قبله مثله። አላሁ ስብሓነሁ ወተዓላ ዛሬ እኮ ጌታዬ በጣም ከፍተኛ የሆነ ቁጣን ተቆጥቷል። ጠይብ፣ ከዚህ በፊት ተቆጥቶ የማያውቀው የሆነውን ቁጣ ነው የተቆጣው። ወለን የግደብ ባዕደሁ ሚስለሁ፣ ከዚህ በኋላም እንደዚህ አይነት ቁጣም አይቆጣም። በጣም ተቆጥቷል። ወኢነሁ ቀድ ነሃኒ ዐን ሸጀረቲ ፈዓሰይቱሁ ነፍሲ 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 ኢዝሀቡ ኢላ ገይሪ ይላል። አላሁ ስብሓነ ወተዓላ እኮ አንዲትን ቅጠል አትብላ ብሎ ከልክሎኝ እምቢ አልኩኝ፣ በሱ ላይ አመፅኩበት፣ ነፍሲ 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 ይላሉ። ኢዝሀቡ ኢላ ገይሪ፣ ወደ ሌላ ሂዱ፣ እኔ ወደ እሱ መሄድ አይደለሁም። አላህ ተው እንዳትበላ ብሎ አስጠንቅቆኝ ሳለ በልቻለሁኝ ይላሉ። ልብ በሉ፣ አላህ እኮ ተውበት አድርገው አባታችን አደም ዓለይሂ ሰላም አላህ ተቀብሏቸዋል። ነገር ግን ይሄ እንደ ጥፋት ይቆጥሩና ናም ምን ይላሉ? ነፍሲ ነፍሲ እኔ አልሄድም ይላል። ወደ ሌላ ኢዝሀቡ ኢላ ገይሪ፣ ወደ ሌላ ሂዱ ይሏቸዋል። ኢዝሀቡ ኢላ ኑሕ፣ እስኪ ወደ ኑሕ ሂዱ ይላሉ አደም ዓለይሂ ሰላም። ከዛም ፈየእቱነ ኑሐን ፈየቁሉነ፣ ረሱል ምን አሉ ዓለይሂ ሰላቱ ወሰላም? ሰዎች ተሰብስበው አሁንም ይመጡና ወደ ኑሕ ይመጣሉ። ፈየቁሉነ ብለው ይሉታል፣ ያ ኑሕ፣ አንተ ኑሕ ሆይ፣ ኢነከ አንተ አወሉ ሩሱሊ ኢላ አህል ልአርድ፣ አላሁ ስብሓነሁ ወተዓላ ወደ ምድር የላከ የመጀመሪያው መልእክተኛ ነህ። ናም ጠይብ፣ የመጀመሪያው መልእክተኛ ነህ። ጠይብ፣ የመጀመሪያው መልእክተኛ ነህ ወደ ምድር አላሁ ስብሓነሁ ወተዓላ የላከህ የሆነ ይሉታል። ለማ? ለኑሕ ዓለይሂ ሰላም። ኢላ አህል ልአርድ ወቀድ ሰማከ አላሁ ዓብደን ሸኩራ። አላሁ ስብሓነሁ ወተዓላም በተከበረው ቃሉ በቁርአን ላይ ዓብደን ሸኩራ ብሎ ሰይሞሃል። ናም፣ ዓብደን ሸኩራ ያኒ አመስጋኝ የሆነ ጌታ አላህ ስብሓነሁ ወተዓላ፣ ያኒ ፊ ሱረት ልኢስራ ኢነሁ ካነ ዓብደን ሸኩራ ብሎታል አላህ ስብሓነሁ ወተዓላ። በዚህ ሰይሞሃል። اشفع لنا إلى ربك፣ እስኪ ወደ ጌታ ሄድና አማልድልን ይላሉ እነዚህ ሰዎች። ألا ترى إلى ما نحن فيه፣ እኛ ያለንበትን ጭንቅ መከራ አትመለከትም ወይ አንተ ኑሕ ይሉታል ለነቢዩላህ ኑሕ ዓለይሂ ሰላም። ከዛም ነቢዩላህ ኑሕ ምን ይላሉ? فيقول إن ربي عز وجل قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። አላህ ስብሓነሁ ወተዓላ ዛሬ ከፍተኛ የሆነ ቁጣን ተቆጥቷል። ከዚህ በፊት ተቆጥቶ የማያውቀውን ወደፊትም እንደዚህ የማይቆጣውን ቁጣ ተቆጥቷል። ስለዚህ إن ربي عز وجل፣ አላህ ስብሓነሁ ወተዓላ እኮ ከፍተኛ የሆነ ቁጣ ተቆጥቷል። ስለዚህ ይላሉ ነቢዩላህ ኑሕ ዓለይሂ ሰላም፣ وإنه قد كانت لي دعوة دعوتها على قومي نفسي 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 ይላል። እነሆ እኔ እኮ አላሁ ስብሓነሁ ወተዓላ ተቀባይነት ያለው የሆነን ዱዓን ሰጥቶኝ ያንን ዱዓ አድርጌ ህዝቦችን አስጠፍቻለሁኝ። ምንድን ያሉት ነቢዩላህ ኑሕ ዓለይሂ ሰላም? 950 ዓመት ዱዓ አድርገው ሰዎቹ እምቢ ሲሉ ሲጠሙ ምን ብለው ዱዓ አደረጉ? رب لا تذر على الأرض من الكافرين ديارا አሏቸው። አጥፋ ምድር ላይ አንድንም ካፊር እንዳትተው ብለው ዱዓ አደረጉ። አላህ አጠፋቸው። ጠይብ፣ ይሄንን ስላ إلى غيري፣ ወደ ሌላ ሂዱ ይላሉ። ሱብሓነላህ፣ ልብ በሉ። ያ ማለት ሐታ እንደኛ አይነቱ አይደለም። እየተጨናነቁ ያሉት ማን ናቸው? ነፍሲ ነፍሴ እያሉ ያሉት ማን ናቸው? ከሩሱሎች ሁሉም በላጭ የሆኑት ኡሉል ዐዝም የሚባሉት ናቸው። ልብ በሉ፣ ባረከላሁ ፊኩም። ምን ያህል አስፈሪ የሆነ ክስተት እንደሆነ የሚያሳየን። ከዚያስ ኢዝሀቡ ኢላ ገይሪ፣ ወደ ሌላ ሂዱ ይላሉ ማለት ነው። ወደ ሌላ ሂዱ፣ ኢዝሀቡ ጠይብ اذهبوا إلى إبراهيم፣ ወደ ኢብራሂም እስኪ ሂዱ፣ خليل الرحمن ነው፣ ሂዱ። فيأتون إبراهيم፣ ወደ ኢብራሂም ይመጡና فيقولون يا إبراهيم أنت نبي الله وخليله من أهل الأرض፣ አንተ የአላህ ነቢይ የሆንክ ሆይ፣ የእሱ ወዳጅ የሆንክ ሆይ ብለው ይጠሩታል ነቢዩላህ ኢብራሂምን عليه السلام። اشفع لنا إلى ربك፣ እስኪ ወደ ጌታ ሸፋ አድርግልን፣ አማልድልን። اشفع لنا إلى ربك፣ ወደ ጌታ እስኪ አማልድልን። فيأتون يعني ألا ترى إلى ما نحن فيه؟ فيقول لهم إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። طيب፣ እኛ ያለንበት ጭንቅ መከራ አትመለከትም እንደ አንተ ኢብራሂም ሆይ፣ እስኪ ሂድና አማልድልን ይላሉ። ከዛም ነቢዩላህ ኢብራሂም عليه السلام ምን ይሏቸዋል? الله سبحانه وتعالى ዛሬ ተቆጥቷል። ከዚህ በፊት ተቆጥቶ የማያውቀውን፣ እንደዚህ አይነት ቁጣ ተቆጥቶ የማያውቀውን፣ وكذلك ወደፊትም እንደዚህ የማይቆጣውን ቁጣ ተቆጥቷል። وإني قد كنت كذبت ثلاث كذبات፣ ሶስት ውሸትን ዋሽቻለሁኝ ይላሉ ነቢዩላህ ኢብራሂም عليه السلام። ይሄ እኮ يعني ከውሸቱ የሚቆጠር አይደለም። ነገር ግን فذكرهن አቡ ሐያን ይላሉ في الحديث። نفسي نفسي ይላሉ፣ ወደ ሌላ ሂዱ ይላሉ። እንግዲህ ይሄ ነቢዩላህ ኢብራሂም عليه السلام እዚህ ጋር የዋሹት እንደ ውሸትም አይደለም ሲጀመር። ነገር ግን ይህንን እንደ ጥፋት ያዩና نفسي نفسي ይላሉ፣ ሂዱ ወደ ሌላ ይላሉ። ولن يغضب። طيب፣ نفسي نفسي اذهبوا إلى غيري اذهبوا إلى موسى፣ ወደ ሙሳ እስኪ ሂዱ ይላሉ ሰዎችን። አሁንም ወደ ሙሳ عليه السلام ይመጣሉ። ሙሳ عليه السلام ብለው ይሉታል፣ يا موسى أنت رسول الله፣ አንተ የአላህ መልእክተኛ ሆይ፣ فضلك الله برسالته وبكلامه على الناس፣ ከሰዎች ሁሉ አላህ سبحانه وتعالى ትልቅ ደረጃ የሰጠ የሆንከው ሙሳ ሆይ፣ በምን? በመልእክተኝነትና እሱም በማናገር። إني اصطفيتك برسالاتي وبكلامي አላህ እንዳለው في سورة الأعراف። طيب፣ وبكلامه على الناس اشفع لنا إلى ربك ألا ترى إلى ما نحن فيه፣ ወደ ጌታ እስኪ አማልድልን፣ ሸፋ አድርግልን ይሉታል ነቢዩላህ ሙሳ عليه السلام ን ማለት ነው። سبحان الله፣ እኛ ያለንበትን ጭንቅ መከራ አትመለከትምን ይላሉ። فيقول ብለው ይላሉ ነቢዩላህ ሙሳ عليه السلام إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله ይሏቸዋል። ጌታ ተቆጥቷል። اذهبوا إلى غيري፣ ወደ ሌላ ሂዱ ይላሉ። وإني قد قتلت نفسا لم أؤمر بقتلها፣ በመግደል ሳልታዘዝ አንዲት ነፍስን ገድያለሁኝ ይላሉ። فوكزه موسى فقضى عليه አላህ እንደሚለው ማለት ነው። طيب፣ ሰዎች ሲጣሉ አገኙና ነቢዩላህ ሙሳ عليه السلام ሲያገላግሉ በዚህን ጊዜ አንዱን መቱትና ሞተ። ስለዚህ ይህ እንግዲህ ያው ነቢይነት ከመሰጠታቸው በፊት ነው ነቢዩላህ ሙሳ عليه السلام። ነገር ግን ይህንን ራሱ እንደ ጥፋት ያነሱና እስትግፋር አድርገው አላህ ምሯቸዋል። እንደማራቸው አላህ በቁርአን ተናግረዋል ማለት ነው። ነገር ግን ይሄ ስላለ አላህ ሳያዘኝ ሰው ስለገደልኩኝ፣ ስለዚህ አላህ ምን እንደሚለኝ አላቅም፣ ነፍሲ ነፍሲ፣ اذهبوا إلى غيري፣ ወደ ሌላ ሂዱ ይላሉ። اذهبوا إلى عيسى ابن مريم፣ ወደ ዒሳ እስኪ ሂዱ ይላሉ። ወደ ዒሳ عليه السلام ይመጣሉ ሰዎች ተሰብስበው፣ فيقولون ብለው ይላሉ፣ يا عيسى፣ አንተ ዒሳ ሆይ፣ أنت رسول الله፣ አንተ የአላህ መልእክተኛ የሆንክ፣ وكلمته ألقاها إلى مريم وروح منه። طيب፣ ወደ መርየም የጣለ የሆነ የአላህ سبحانه وتعالى ንግግር ማለት ነው። ሁን ሲል የሆንክ፣ وكذلك وروح منه፣ ከሱ ዘንድ የሆንክም ሩሕ የሆንክ፣ وكلمت الناس في المهد صبيا፣ ሕፃን ልጅ ሆነ በአንቀልባ ሆነ ሰዎችን ያናገርክ የሆንክ፣ سبحان الله፣ اشفع لنا إلى ربك፣ ወደ ጌታህ እስኪ አማልድልን ይላሉ። ألا ترى إلى ما نحن فيه፣ እኛ ያለንበትን ጭንቀት መከራ አትመለከትምን ይሏቸዋል ለነቢዩላህ ዒሳ عليه السلام።
ከዛ ነቢዩላህ ዒሳ ምን ይላሉ? إن ربي قد غضب اليوم غضبا لم يغضب قبله مثله قط ولن يغضب بعده مثله ይሏቸዋል። እንደ መጀመሪያዎቹ ነቢያት ማለት ነው። ከዛም በኋላ በአንዳንድ ዘገባ ላይ ምንም የሆነ ወንጀልን አልጠቀሱም። በአንዳንድ ቦታ ላይ ደግሞ እኔ ከአላህ ውጭ ምድር ላይ አምልከውኛል ሰዎች፣ አላህ ስብሓነ ወተዓላ ምን ይለኝ ይሆን? ምን ይለኝ ይሆን? اذهبوا إلى غيري نفسي نفسي ይላሉ። ወደ ሌላ ሂዱ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። اذهبوا إلى محمد ይሏቸዋል። ነቢዩላህ ዒሳ ዓለይሂ ሰላም። ጠይብ፣ ወደ ማን ሂዱ? ወደ ሙሐመድ ሂዱ ይሏቸዋል። ወደ ሙሐመድ። فيأتون محمدا፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣሉ ሰዎች ተሰብስበው። ወደ ማን? ወደ ነቢያችን ዓለይሂ ሰላቱ ወሰላም። يا محمد ምን ይላሉ? አንተ ሙሐመድ ሆይ፣ أنت رسول الله፣ አንተ የአላህ መልእክተኛ የሆንክ፣ وخاتم الأنبياء፣ የነቢያት ሁሉ መደምደሚያ የሆንክ፣ وقد غفر الله لك ما تقدم من ذنبك وما تأخر፣ እነሆ የአንተ ወንጀልህን ያሳለፍከውን የሚመጣውንም ወንጀል አላህ የማረልህ። አላህ በቁርአን አረጋግጧል አይደል? إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر፣ አላህ እንደሚለው በቁርአን ላይ ማለት ነው። ስለዚህ ወንጀላቶችን የማረልህ የሆንክ አንተ ሙሐመድ ሆይ ይላሉ። اشفع لنا إلى ربك፣ ወደ ጌታ እስኪ አማልድልን፣ ያለንበት ጭንቅ አትመለከትም ወይ? ألا ترى إلى ما نحن فيه፣ እኛ ያለንበትን ችግር መከራ አትመለከትምን? የዚህን ጊዜ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ فأنطلق فآتي تحت العرش፣ የዚህን ጊዜ ከዓርሽ በታች እመጣለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فأقع ساجدا لربي፣ ለጌታዬ ያኒ ሱጁድ ወርዳለሁኝ፣ ሱጁድ አደርጋለሁኝ። ثم يفتح الله علي من محامده وحسن الثناء عليه شيئا፣ አላሁ ስብሓነ ወተዓላ ከዛም ይከፍትልኛል አሉ፣ ያመጣልኛል አሉ። በምን? እሱን የማመሰግንበት፣ እሱን የማወድስበት ጥሩ ጥሩ የሆኑ ውዳሴዎችን አላሁ ዐዘ ወጀል ያመጣልኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም። لم يفتحه على أحد قبلي፣ ከኔ በፊት ወደ ማንም ማለት ነው ምን ያላለውን፣ ጠይብ፣ ከኔ በፊት ወደ ማንም ያኒ ይህንን እንትን ያላለውን ማለት ነው። በዚህ ላይ ያልከፈተው ወደ እኔ አላሁ ስብሓነ ወተዓላ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።